ዛሬ ደግሞ አብረን ልናይ የወደድነው ፊልም በ2010 የተሰራውን 127 Hours የሚል ምርጥ ፊልም ይሆናል። Like አርግታችሁ እስከ መጨረሻው ተከታተሉኝ። ፊልሙ ሲጀምር አንድ አሮን የሚባል ወጣትን ያሳየናል። አሮን በትርፍ ሰዓቱ YouTuber ነው። ወደ አንዳንድ ቦታዎች ሲሄድ ያንን ነገር በቪዲዮ እያስቀመጠ ዩቲዩብ ላይ ይለቅና ገንዘቦችን ያገኛል። ዛሬ የአሮን የእረፍት ቀን ስለሆነ ለዩቲዩብ አሪፍ ቪዲዮችን ለመቅረጽ ወደ አንድ በረሃማ ቦታ እየሄደ ነው። ቦታው በጣም በረሃማና መኪናን የማያስገባ ስለሆነ አንዳንድ መሳሪያዎቹን በቦርሳዎቹ ይዞ በሳይክል ነው እየሄደ ያለው። አሮን ከሳይክሉ ወርዶ በእግሩ እየተጓዘ እያለ ከርቀት የሆነ ሰዎችን ያያል። ወደ እነሱም ሄዶ መንገድ ጠፍቶባቸው ስለሆነ መንገዱን እሱ እንደሚያውቀው ይነግራቸዋል። ሊረዳቸው የሚችል ሰው በማግኘታቸው ደስተኛ ይሆኑና ከአሮን ጋር እነዚህ ሴቶች ይተዋወቃሉ። አሮንም መንገዱን ስለሚያውቀው ኑ ተከተሉኝና ወደ ትልቁ መንገድ አመራችኋለሁ ብሏቸው አብረው መሄድ ይጀምራሉ። ከቆይታዎችም በኋላ ወደ አንድ ሸለቆ መሃል ደረሱ። በዚህ ነው ማለፊያው ብሎ ይነግራቸዋል። እነሱም እምቢ አላሉ፣ ተቀብለውት ገቡ። አሁን ጉዞ በጣም አስፈሪ ነው። ምክንያቱም እንደምታዩት በሁለት ትላልቅ ድንጋዮች መሃል እግርና እጅን አስደግፎ በግድግዳው እየተንፏቀቁ ማለፍ ነው። ከነዚህ ድንጋዮች መሃል ተንሸራቶ መውደቅ ማለት አስቡት ሌላ ነገር ነው። ሶስቱም ሰዎች በጥንቃቄ መጓዝ አለባቸው። ትንሿ ልጅ በጣም ፈርታለች፣ ምክንያቱም እጇ በጣም እየዛለ ነው። አሮንም በዚህ ሰዓት በጣም እንደደከመው እየተናገረ ነው። ገና ከአፉ ሳይጨርስ አንሸራቶት በጉድጓዱ መሃል ወደታች ይወድቃል። ሴቶቹ ባዩት ነገር ደንግጠው የሚገቡበት ጠፋቸው። በዚህ ሰዓት አሮን ወድቆ ሳይሆን አውቆ ነው ለካ የዘለለው። ከታች በጣም የሚያምር ወንዝ ነገር ስላለ ለካ አውቆ ወደዛ እንዲሄዱ ነበር ይዟቸው የመጣው። ሁለቱንም ሴቶች ዘለው ወደ ውሃ እንዲገቡና እንዲዝናኑ ይነግራቸዋል። ሁለቱ ሴቶች እየፈሩ ቢሆንም ግን በተራ በተራ ሁለቱም ይዘላሉ። አሮንና እነዚህ ሁለቱ ሴቶች የተገናኙት በድንገት ቢሆንም አሁን በጣም ደስ የሚልን ጊዜ እያሳለፉ ነው። ወንዝ ውስጥም እንደ ልባቸው ከዋኙ በኋላ ልብሳቸውን ለባብሰው ወደ ውጭ ይወጣሉ። በጉዟቸው መሀል ላይም ይሄ ነገር እንደ ማስታወሻነት ይጠቅመናል በማለት አሮን ካሜራውን ያወጣና ፎቶ ይነሳሉ። ከዚያም ጊዜው እየመሻባቸው ስለሆነ አሮን መንገዱን ይጠቁማቸውና እሱም ወደ ራሱ መንገድ ጉዞን ይቀጥላል። ምንም ፍርሃትን የማያውቀው አሮን በድፍረት በሸለቆች መሃል እየተሽለከለከ ይገባል። እየሄደም እያለ ወደ አንድ ወደ ታች ወደ ሆነ ክፍል ደረሰ። ጫፍ ላይም የሆነ ድንጋይና ረገጥ ረገጥ እያደረገ እንደሚወድቅና እንደማይወድቅ check ያደርጋል። ድንጋዩ ምንም እንደማይንቀሳቀስ ሲያይ ወደ ታችኛው መሬት ለመዝለል ተዘጋጀ። ልክ ድንጋዩ ኃይል ሲበዛበት ግን ከቦታው ይናድና አሮን ከተንጠለጠለበት ወደ ታች ዘሎ ይወድቃል። ድንጋዩም ተከትሎት መጥቶ እጁን ይቀረጥፈዋል። አሮን ደነገጠ። እጁ ገብቷል። ድንጋዩ ደግሞ ከቅድሙ የባሰ ምንም አልንቀሳቀስ አለ። ለሰዓታቶች ሲታገሉ አለ። ነገር ግን የማይታሰብ ሆነ። እርዳታ ካገኘውም ብሎ ድምፁን ከፍ አርግቶ ይጮኻል። ነገር ግን በዛ በረሃ ስፍራ አይደለም ሰው ወፍ እንኳን አልነበረም። ያ ሸለቆ የተፈጠረው ከዓመታት በፊት በተፈጠረው የእሳተ ገሞራ ፍንዳታ ስለነበረ ማንም ወደዛ ዝር አይልም። አሮን ምን እንደሚያደርግ ግራ ገብቶታል። ምናልባት ከረዱኝ ብሎ ቦርሳውን ያወጣና አንዳንድ ነገሮችን ከቦርሳ ውስጥ ማውጣት ጀመረ። ያዘጋጀው ቢላ ነበርና ቢላውን በማንሳት ድንጋዩን ለመቆርቆር ሞከረ። ነገር ግን ያው ድንጋይን መቆርቆር የማይታሰብ ነገር ነው፣ ለዛውም በቢላ። አሁን ቀኑ እየጨለመ ነው። ነገር ግን አሮን ድንጋዩን ለመቆርቆር መሞከሩን አላቆመም ነበር። ቀኑ ሙሉም በቢላው ድንጋዩን ለመቆርቆር እየሞከረ ነበር። አሮን እዛው እንዳለም ሌሊቱ ያልቅና የማይቀረው ንጋት ይመጣል። አሮን ካሜራውን አውጥቶ ራሱን መቅረጽ ጀመረ። ይሄ ነገር አሮን የሆነ ነገር ከሆነ ወይ እንደ ማስረጃ ይጠቅማል፣ አለበለዚያም ከዚህ ነገር ከወጣ እንደ ማስታወሻም ይሆነዋል። ለዛም አስቦ ነው ራሱን ቪዲዮ መቅረጽ የጀመረው። አሁን አሮን ትንሽ ውሃ ብቻ ነው የቀረው፣ መቆጠብ አለበት። አሮንም ከዚህ ነገር ለማምለጥ እየሞከረ ድንገት እርዳታ ካገኘውም በማለት እየጮኸ እየተታገለ ቀኑም ይመሻል። አንዳንድ ምግቦችን ይዞ ነበርና እየቆጠበ ምግቦቹን ይመገባል። አሁን አሮን አንድ ነገር ማስታወስ ጀመረ። እናቱ በስልክ የድምፅ መልእክት አስቀምጣለት፣ ነገር ግን ሲቻኮል ያንን መልእክት ሳይሰማ እንደወጣ ትዝ አለው። እናቱ ያለችውን ነገር ሳይሰማ አሁን በሞት እንኳን ሊለያት ይችላል። በዚህ ነገር በጣም አዘነ። አሮን አሁንም በድጋሚ እዛ ነው ሌሊቱን ያሳለፈው። አሁን ቀኑ ሰኞ ሆኗል። ከቦርሳ ውስጥ የተራራ መወጫጫ ገመዶችን ያወጣና የላይኛው ድንጋይ ላይ ወርውሮ በማያያዝ ወደ ላይ ራሱን ይጎትታል። ነገር ግን የማይታሰብ ሆነ። እሱን ቀርቅሮ የያዘው ድንጋይ ላይ የሚያስርና ገመዱን ወደ ታች በእግሩ ይረግጧል። ነገር ግን ድንጋዩ ወይ ፍንክች አለ። ድጋሚም ካሜራውን አውጥቶ ያለበትን ሁኔታ ራሱን መቅረጽ ጀመረ።
ቅድም የነበረችው ትንሽ ውሃ እንኳን አሁን አልቃለች።
የማይደረጉ ነገሮች አንዳንዴ በህይወት ለመቆየት ግዴታ ይደረጋሉና ሽንቱን ይቀዳና ሽንቱን ይጠጣል። ቀኑ ይመሻል ይነጋል። ዛሬ ሶስተኛ ቀን ነው። አሮን ድካም፣ ብርድ፣ ህመም ከአቅሙ በላይ እየተጫጫነው ነው። ምንም ማድረግ አይችልምና እጁን ከዚህ ነገር ላይ ቆርጦ ለማውጣት ይወስናል። በድፍረትም ነገሩን ሲሞክረው ቢላው በጣም ዶማ ሆኗልና ምንም ሊቆርጠው አልቻለም። እያጋጠሙ ያሉትን ነገር በካሜራው record ማድረጉን አላቆመም። ነገሮች ሁሉ ዝብርቅርቅ ብለውበት አሮን በጣም ቅዠት አብዝቷል። አሁን ላይ ጊዜው መሽቶ ነበርና እንደ ድንገት ዝናብ መዝነብ ጀመረ። አሮንም ኮዳውን በማውጣት ቶሎ ብሎ ውሃን ለመቅዳት ይሞክራል። ነገር ግን ጎርፍ በጣም በኃይለኛው ወደ ሸለቆ እየፈሰሰ ነው። ጎርፉም በጣም ብዙ ስለነበር ሸለቆ ወዲያው ይሞላል። የውሃውንም ግፊት በመጠቀም ድንጋዩን ሲገፋው ድንጋዩ ይንቀሳቀስና እጁ ይወጣለታል። ራቅ አድርጎ ወደ አቆማት መኪናም እየሮጠ ይገባና ጉዞውን ወደ ከተማው ያደርጋል። በድንገት አሮን ከእንቅልፉ ባነነ። እስካሁን እያዩ የነበረው ነገር ቅዠት ነው። ሌሊቱም ያልፍና የማይቀረው ጠዋት በድጋሚ ይመጣል። ዛሬ ቀኑ ሐሙስ ነው። አምስተኛ ቀን ማለትም 127ኛው ሰዓት እየደረሰ ነው። አሁን ከዚህ ነገር ለመውጣት ግዴታ የሆነ ነገር ማድረግ አለበት። ያለበለዚያም ራሱን ለማጥፋት እያሰበ ነው። በቃ ምንም አማራጭ የለምና ያኛውን ቢላ መልሶ በማንሳት ቢላው አልቆርጥም ስላለ አሁን ራሱን ወደ ታች ለመውጋት ነው ያሰበው። ልክ ሲሞክረውም ቢላው እስከ አጥንቱ ድረስ ገባ። ህመሙ በጣም ኃይለኛ ስለሆነ ነገሩን ይፈራና ይተወዋል። እንቅልፍም ይወስደውና ትንሹ ልጁን፣ ሚስቱን እንዲሁም እናቱን በቅዠት ማየት ጀመረ። ልክ ሲባንን አሁንም እዛ ቦታ ነው ያለው። አሮን በጣም ተበሳጨ። ከቦርሳ ውስጥ በድጋሚ የሆነ ነገር ሲፈልግ ትንሽዬ ስለታማ ነገር ያገኛል። በቃ እሷ ቢያንስ ስጋውን ለመቁረጥ ስለምትመች ስጋውን በእሷ ቆርጦ በዶማው ቢላ ደግሞ አጥንቱን ለመስበር አሰበ። በጭካኔም ነገሩን ማድረግ ጀመረ። በስተመጨረሻ እጁ ይቆረጣል። እጁ ተቆርጦ ቢሆንም ነገር ግን ከዚህ ነገር መላቀቁ በጣም አስገርሞታል። ከዚህ ነገር መውጣቱ ከእጁ ህመም በላይ ሆኖበታል። በፍጥነትም ቦርሳውን ተሸክሞ እስካሁን ሲቀርጽ የነበረውንም ካሜራ አንስቶ ከዛ ዋሻ መውጣት ይጀምራል። ወደ ውጪም ሲወጣ በጣም የደፈረሰና የቆየ ውሃ ያያል። ይሄ ውሃ ቆሻሻነቱ ለኛ ነው። 5 ቀን ግን ምግብና ውሃ ሳያይ ለቆየ ሰው ይሄ ነገር ከጁስም በላይ ነው። ውሃውንም በኮዳ ይቀዳና ያን የደፈረሰና የቆሸሸ ውሃ ግጥም አድርጎ ይጠጣዋል። ከዛ አካባቢም እንደምንም እያለ እየሄደ እያለ ከርቀት የሆነ ሰዎችን ያያል። ደስታ፣ ስኬት፣ ሐሴት፣ በቃ ምን ልበላችሁ ሁሉ ነገር ውስጡን ተቆጣጠረው። እርዱኝ እያለ ቅውጥ ያደርገዋል። እነዚህ ሰዎችም እየሮጡ ወደ እሱ ከሄዱ በኋላ ነገሩን ሲያዩ እንደተጎዳ ይገባቸውና በፍጥነት ሄሊኮፕተር ይጠሩለታል። ሄሊኮፕተሩም ወዲያው ደረሰ። ወደ ሆስፒታልም ሄዶ ከታከመ በኋላ አሮን በጋዜጠኞች መጨናነቅ ጀመረ። ነገሩን ያዩት ሚዲያዎች ሁሉም እየዞሩ እሱ ጋር ይመጣሉ። በጣም ታዋቂ ሆኗል። ልጁንና ሚስቱንም አሁን በነፃነት አግኝቷቸዋል። ከክንዱ በታች ያለው እጁ ተቆርጦ ቢሆንም አሁን ሙሉ ጤነኝነት ላይ ነው ያለው። ፊልሙም ይህን እያሳየን ይጠናቀቃል።